በመካከላችሁ ባለቤቴም ልጆችም አሉ። ሁላችን በጌታ ስም ሰላም እንላችኋለን። ክብር ለእግዚአብሔር ይሁን። እንጸልይና ወደ እግዚአብሔር ቃል እንገባለን።
እግዚአብሔር አምላካችን ሆይ ስለዚህ ማለዳ
እናመሰግናለን። መንፈሲ ከእኛ ጋር ስለሆነ ለእግዚአብሔር ያለውን ትኩስ ነገር በልብ ያለውን ጌታ ሆይ እኛ የምናፍቀውን ከማለዳ ጀምሮ እያስተላለፈ ስለሆነ እናከብራለን። ጌታ ሆይ ለእኛ ደግሞ መመሪያ የሚሆነውን ቃልህን ልንማር ልንሰማህም ጌታ ሆይ ጊዜ ሰጥተናል። በፊትህ ተቀምጠናል። እግዚአብሔር አምላክ ሆይ ይህ ጉባኤ እኔን ሳይሆን አንተን ሊሰማህ ነው፣ ቃልህን ሊማር ነው። መንፈስ ቅዱስ እንደ ወትሮው ደግሞ እንድትናገረን እንድታስተምረን እንጸልያለን። መነገር የሚገባውን ማስተላለፍ እንድችል እኔንም እንድታግዘኝ ይህን ጉባኤ ማየት ያለበትን እንዲያይ፣ ማወቅ ያለበትን እንዲያውቅ፣ መተግበር ያለበትን እንዲተገብር እንድታግዝ፣ እኛ ሁላችን በቃልህ በአንተ በእግዚአብሔር እንድንባረክ መንፈስህ እንዲያግዘን እንጸልያለን። ክብር ላንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። በልቤ ከእናንተ ጋር ይህንን ጊዜ የእግዚአብሔርን ቃል አብረን እንድንከፋፈል ሲነገረኝ የመጣው መቼም በአሁኑ ጊዜ ብዙ ፈተና ያለበት ወቅትም ስለሆነ የእናንተን ሰላም ማወቅ መንፈሳዊ ሕይወታችሁ እንዴት እያደገ እንዳለ ጥቂት ምክር አዘል ከእግዚአብሔር ቃል መከፋፈል ፈልጌያለሁ። በተለይ እኔ አሁን እናትንና አባትን በጋብቻ በእግዚአብሔር ቃል አገልግያቸው ድሬ አሁን ልጆችን ደግሞ እየዳርኩ ነኝ። ማለትም ልጆችን በእግዚአብሔር ቃል ኪዳን በእኛ አባትና እናት ጋብቻ ጊዜ አንተ ስላገለገልክ እኛንም አሁን በጋብቻችን አገልግለን እያሉ ሰዎች እየጋበዙኝ ስለሆነ ሁለተኛውን ትውልድ በትዳር በክርስቲያናዊ ቤተሰብ ጉዳይ ላይ እያማከርኩም እያገለገልኩም ስለሆነ በተለይ በእግዚአብሔር ቃል ውስጥ ያለውን ስለ ቤተሰብ ጥቂት ነገር ላካፍል ፈልጌያለሁ። ምክንያቱም ያላገቡ ወጣቶች በአሁኑ ጊዜ የሚፈተኑበት ወቅት ነው። ወንዶችም ሴቶችም ባዮሎጂው አርፎ አይቀመጥም። ሰውነት እያደገ ነው። ሆርሞኖች የተለያዩ ነገሮችን በሰውነታችን እየረጩ ነው፣ ለሴቶችም ለወንዶችም። ስለዚህ ወደ አእምሯችን የሚገቡ ብዙ ሀሳቦች፣ ምኞቶች አሉ። ባለትዳር የሆኑ ሰዎችም ደግሞ የሚፈተኑበት ጊዜ ነው። ብዙዎች ከተጋቡ በኋላ አባትም መንፈሳዊ አባት ሆኖ የቤት አባት ሆኖ የመምራት ጉዳይ፣ እናትም እናት ሆና የመምራት ጉዳይ፣ እንደዚሁም ደግሞ ልጆችን ያገኙ ሰዎች በልጆች የረኩ አሉ፣ ያልረኩ አሉ። ወንድ ልጅ የወለዱ ምነው ሴት ልጅ በተጨመረልኝ ይላሉ። ሴት ልጅ የወለዱ ወንድ ልጅ በሆነልኝ በኖረልኝ ይላል። ልጅ ያልወለዱ ደግሞ ልጅ ብኖረልኝ ይላሉ። ሁሉም ነገር እየተመሰቃቀለ ነው። አንዳንዶቹ ደግሞ የጋብቻ ጊዜያቸው ሲናፈቅ ወይም ሲጓጉ ሲጸልዩ ሳይሰምርላቸውና ሳይሳካላቸው የቆዩ የቀሩ ሰዎች ትዳር በኖረልኝ ይላሉ። እና ሁሉንም የሚዋጋ የሚፈትን ብዙ ነገር በትዳር ውስጥ አለ። ትዳር በምንልበት ጊዜ የጋብቻን ሕይወት የወንድንም የሴትንም ሕይወት ሁሉ ያካተተ ጉዳይ ስለሆነ ጥቂት ከእግዚአብሔር ቃል በዚህ ጉዳይ ከእናንተ ጋር ብከፋፈል ብዬ ዛሬ ወደዚህ ሀሳብ አምርቻለሁ። መንፈስ ወደዛ ነው የመራኝ። መጽሐፍ ቅዱስ የያዛችሁ ከኔ ጋር ኤፌሶን ምዕራፍ 5ን ታወጡና አብረን እናነባለን። ኤፌሶን ምዕራፍ 5 እኔ የቀድሞ ትርጉም ይዣለሁ፣ ገጽ 175 በአዲስ ኪዳን ኤፌሶን ምዕራፍ 5 ከቁጥር 1 ጀምሮ አብረን እናነባለን። ካወጣችሁ በጌታ ስም አነበዋለሁ። እንደዚህ ይላል። እንግዲህ እንደ ተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ፣ ክርስቶስም ደግሞ እንደወደዳችሁ ለእግዚአብሔርም የመዓዛ ሽታ የሚሆንን መባንና መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ። ለቅዱሳን እንደሚገባ ግን ዝሙትና ርኩሰት ሁሉ ወይም መመኘት በእናንተ ዘንድ ከቶ አይሰማ። የሚያሳፍር ነገርም የስንፍና ንግግርም ወይም ዋዛ የማይገቡ ናቸውና አይሁኑ፣ ይልቁን ምስጋና እንጂ። ቁጥር 5፣ ይህን እወቁ፣ አመንዝራም ቢሆን ወይም ርኩስ ወይም የሚመኝ እርሱም ጣዖትን የሚያመልክ በክርስቶስና በእግዚአብሔር መንግሥት ርስት የለውም። ከዚህ የተነሳ በማይታዘዙ ልጆች ላይ የእግዚአብሔር ቁጣ ይመጣልና ማንም በከንቱ ንግግር አያታልላችሁ። እንግዲህ ከእነርሱ ጋር ተካፋዮች አትሁኑ። ቀድሞ ጨለማ ነበራችሁና አሁን ግን በጌታ ብርሃን ናችሁ። የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። ፍሬ ከሌለው ከጨለማ ሥራ ጋር አትተባበሩ፣ ይልቁንም ግለጡት እንጂ። እነርሱ በስውር የሚያደርጉት መናገር እንኳን ነውር፣ ይቅርታ፣ መናገር እንኳን ነውር ነውና፣ ሁሉ ግን በብርሃን ሲገለጥ ይታያል፣ የሚታየው ሁሉ ብርሃን ነውና። ስለዚህ አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስም ያበራልሃል ይላል። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆኑ እንዴት እንድትመላለሱ በጥንቃቄ ተጠበቁ። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። በመዝሙርና በዝማሬ በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንንና አባታችንን ስለ ሁሉ አመስግኑ። ቁጥር 21፣ ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ። ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነውና። ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ደግሞ በሁሉም ለባሎቻቸው ይገዙ። ቁጥር 25፣ ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችን ቤተ ክርስቲያን ለራሱ እንዲያቀርብ ፈለገ። እንዲሁም ባሎች ደግሞ እንደ ገዛ ሥጋቸው አድርገው የገዛ ሚስቶቻቸውን ሊወዷቸው ይገባቸዋል። የገዛ ሚስቱን የሚወድ ራሱን ይወዳል። ማንም የገዛ ሥጋውን የሚጠላ ከቶ የለምና። ነገር ግን የአካሉ ብልቶች ስለሆን ክርስቶስ ደግሞ ለቤተ ክርስቲያን እንዳደረገላት ይመግበዋል፣ ይንከባከበውማል። ስለዚህ ሰው አባቱና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ። ይህ ምስጢር ታላቅ ነው። እኔ ግን ይህን ስለ ክርስቶስና ስለ ቤተ ክርስቲያን እላለሁ። ሆኖም ከእናንተ ደግሞ እያንዳንዱ የገዛ ሚስቱን እንዲህ እንደ ራሱ አድርጎ ይውደዳት፣ ሚስትም ባሏን ትፍራ። ምዕራፍ 6 ቁጥር 1፣ ልጆች ሆይ ለወላጆቻችሁ በጌታ ታዘዙ፣ ይህ የሚገባ ነውና። መልካም እንዲሆንልህ ዕድሜህም በምድር ላይ እንዲረዝም አባትና እናትህን አክብር። ቁጥር 4 እናንተም አባቶች ሆይ ልጆቻችሁን በጌታ ምክርና በተግሳጽ አሳድጓቸው እንጂ አታስቆጧቸው። ቁጥር 5 ላይ ባሪያዎች ሆይ ለክርስቶስ እንደምትታዘዙ በፍርሃትና በመንቀጥቀጥ በልባችሁ ቅንነት በሥጋ ጌቶቻችሁ ለሆኑ ታዘዙ። ቁጥር 8 ባሪያ ቢሆን ወይም ጨዋ ሰው እንዲሁ የሚያደርገው እያንዳንዱ የሚያደርገውን መልካም ነገር ሁሉ ከጌታ በብድራት እንዲቀበል ታውቃላችሁ። እናንተም ጌቶች ሆይ ዛቻውን ትታችሁ እንዲሁ አድርጉላቸው። በእነርሱና በእናንተ ላይ የሚገዛው ጌታ በሰማይ እንዳለ ለሰው ፊትም እንዳያዳላ ታውቃላችሁ። ቁጥር 10 በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ ይላል። ጌታ ቃሉን ይባርክልን። የንባብ ክፍሌ ረጅም ቢመስልም ይህ የኤፌሶን መጽሐፍ ስለ ቤተሰብ ነው የሚያወራው። በብዛት የመጀመሪያው የእግዚአብሔርን ቤተሰብ በተመለከተ በስፋት ይናገራል። ከዛ ይህ የእግዚአብሔር ቤተሰብ ደግሞ ቤተ ክርስቲያን ስለሆነ በቤተ ክርስቲያን በአካል ያሉ ምእመናን ምን መሆን እንደሚገባቸው ሰፋ አድርጎ ይናገርና ከምዕራፍ 5 ጀምሮ ስለ ቤተሰብ ይናገራል። ባልን፣ ሚስትን፣ ልጆችን፣ ወላጆችን፣ በቤት ውስጥ ያለውን ሰራተኛ እንዲሁም ደግሞ አሰሪ የሆነውን ሁሉ ይናገርና ማጠቃለያው ላይ የጠላትን ውጊያ መቋቋም እንዲቻላችሁ የእግዚአብሔርን ጦር ሁሉ ልበሱ ይላል። ክብር ለእግዚአብሔር ይሁን። የእግዚአብሔር ቤተሰብ የሆን ክርስቲያናዊ ጋብቻን ክርስቲያናዊ ቤተሰብን የያዝን ሰዎች እንግዲህ ቤተሰብ የሚለው ነገር ክርስቲያናዊ ጋብቻ ማለት ክርስቲያናዊ ጋብቻ ነው። ጋብቻ ሁለት የተዋደዱ ሴትና ወንድ የተለያየ ጾታ የሆኑ እድሜ ልካቸውን አብረው ሊኖሩ ሁሉንም ነገር አብረው ሊካፈሉ በኑሮ የተጣመሩበት ጥምረት ነው። ይህ የሚጠቃልለው በግብረ ሥጋ ግንኙነት ሲሆን አብረው የሚያፈሯቸው ልጆቻቸውን የሚያሳድጉበት የተመረተውን የተገኘውን በረከት ደግሞ ሀብት ንብረት አብረው የሚከፋፈሉበት አብረው የሚኖሩበት እስከ ዕድሜ ልካቸው የሚተጋገዙበት የአንድነት ሕይወት ነው። ክርስቲያናዊ ጋብቻ ከሌላው ይለያል። ክርስቲያናዊ ጋብቻ እንደ እግዚአብሔር ቃል የመጀመሪያው ቁጥር 5 ላይ የምታዩት እንደዚህ ይላል። ምዕራፍ 5 ቁጥር 5 ላይ ይህን እወቁ፣ አመንዝራ ቢሆን ወይም ርኩሰት ወይም የሚመኝ እርሱም ጣዖትን የሚያመልክ በክርስቶስና በእግዚአብሔር መንግሥት ምን የለውም ይላል? ርስት የለውም ይላል። ምን ማለት ነው? አንድ ሰው ጌታን ኢየሱስ ክርስቶስን ከማመኑ በፊት የተለያየ ሕይወት ላይ ሊኖር ይችላል። የተለያየ ልምምድ ሊኖር ይችላል። ጌታን ኢየሱስ ክርስቶስን ከማመን በፊት የነበረበት ርዕዮተ ዓለም አመለካከቱ የተለየ ይሆናል። ለምሳሌ አንደኛ ቆሮንቶስ 6 ላይ እንደዚህ ይላል፣ ቁጥር 9 ላይ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 9 ላይ እንደዚህ ይላል። ምናልባት መጽሐፍ ቅዱስ ያላችሁ ብታወጡ ደስ ይለኛል። ምዕራፍ 6 ቁጥር 9 ላይ ወይስ አመፀኞች ይላል። እነዚህ ለእግዚአብሔር ያመጹ ሰዎች ናቸው፣ እምቢ የሚሉ ከእግዚአብሔር ርዕዮተ ዓለም አመለካከት guidance ራሳቸውን ውጪ የሚያደርጉ አመፀኞች የእግዚአብሔርን መንግሥት እንደማይወርሱ አታውቁምን ይላል።
ስለዚህ የእግዚአብሔር መንግስት አለ፣ የሰይጣን መንግስት አለ። ሰይጣን ራሱ በምድር ላይ ለእግዚአብሔር የማይታዘዙትን ሰዎች አንድ ላይ ለርኩሰት አስተባብሮ ለመጨረሻ ቅጣት ለገሃነመ እሳት ራሱን እያዘጋጀ ነው ያለው። ስለዚህ የእግዚአብሔርን መንግስት ጠልተው ወደ ሰይጣን መንግስት የሚገቡ ሰዎች አሉ። የሰይጣንን መንግስት ጠልተው ወደ እግዚአብሔር መንግስት የሚገቡ አሉ። እነዚህ ለእግዚአብሔር መንግስት እምቢ የሚሉ አመፀኞች ወደ እግዚአብሔር መንግስት አይገቡም ነው ምለው። አትሳቱ፣ ሴሰኞች ቢሆኑ ወይም ጣዖትን የሚያመልኩ ወይም አመንዝሮች ወይም ቀላጮች ወይም ከወንድ ጋር ዝሙት የሚሰሩ ወይም ሌቦች ወይም ገንዘብን የሚመኙ ወይም ሰካራሞች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔርን መንግስት ይወርሳሉ? የእግዚአብሔርን መንግስት አይወርሱም። የእግዚአብሔርን መንግስት አይወርሱም። ከእናንተ አንዳንዶቹ እንደነዚህ ነበራችሁ። ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችንም መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል ይላል። ክብር ለእግዚአብሔር ይሁን። በዚህ ቦታ እነዚህ ሴሰኞች የሚባሉት ይሄ sexual immorality fornication የሚባለው ማንኛውም ከጋብቻ ውጭ የሚደረግ የግብረ ስጋ ግንኙነት ሁሉ ሴሰኝነት ወይም sexual immorality ነው የሚባለው። ወደ ጋብቻ ከመድረስ በፊት ወጣቶች የሚያደርጉት እርኩሰት አለ። የተጋቡ ሰዎች ደግሞ በጋብቻ ውስጥ እያሉ ከትዳር ጓደኛዎቻቸው ውጭ የሚያደርጉት የግብረ ስጋ ግንኙነት አለ። ይሄ ኃጢአት ነው፣ ዝሙት ነው፣ እርኩሰት ነው። ሌላው ጣዖትን የሚያመልኩ ይላል። ጣዖት በአሁኑ ጊዜ በድሮ ጊዜ የተለያየ ጣዖቶች አሉ። ከእግዚአብሔር አስበልጠን የምናመልከው የምንወደው ነገር ሁሉ ጣዖት ነው። ገንዘብ ይሁን፣ ሰው ይሁን፣ የራስ መልክ የራስ ውበት ይሁን፣ የራስ ሀብት ይሁን፣ ከእግዚአብሔር አስበልጦ የሚወዱትና የሚያከብሩት ነገር ሁሉ ጣዖት ነው። በቁስ የተወከሉ ክርስቶስን ከማመን በፊት ከሳይንሳዊ ርዕዮተ ዓለም ውጭ የነበሩ ሰዎች በዛፎች፣ በእንጨት፣ በልዩ ልዩ ፍጥረታት ሲያመልኩ ኖረዋል። አምላክ ነው ብለው፣ ያም ጣዖት ነው። በሳይንሳዊ ዓለም ውስጥ ደግሞ እግዚአብሔር የለም ብለው ሰዎች የሚያመልኳቸው የሰው ፍልስፍናዎች ሁሉ ጣዖት ናቸው። ማንኛውም ሰው ከእግዚአብሔር አስበልጦ የሚወደው ነገር ሁሉ ጣዖት ነው። እነዚህን የሚያደርጉ የእግዚአብሔርን መንግስት አይወርሱም ይላል። ቀላጮች የሚባለው ይሄ በአዲሱ አማርኛ ወንደቃዎች ይላል። እነዚህ ወንዶች እንደ ሴተኛ አዳሪ፣ ሴተኛ አዳሪ ሙሉ ራሷን ሰጥታ የምትኖር ስትሆን፣ ወንደቃዎች የሚባሉት ደግሞ ወንዶች ለሴክስ ራሳቸውን ሰጥተው የሚኖሩ ወንዶች ናቸው። እነዚህ መንግስተ ሰማይ አይገቡም። ጋለሞታ የሚባሉት ሴቶች ሲሆኑ ወንደቃዎች የሚባሉ ወንዶች ናቸው። እነዚህ በቆሮንቶስ፣ በሮም በድሮ ጊዜ ነበሩ። ልክ በአሁኑ ጊዜም እንደዛው ማለት ነው። እነዚህም ሁሉ ወደ እግዚአብሔር መንግስት የማይገቡ ቆሻሻ ባህሪያት ናቸው። ከዚህ ጋር አያይዞ ከወንድ ጋር ዝሙት የሚሰሩ እነዚህ homosexuals የሚባሉ ወንድ ከወንድ ጋር፣ ሴት ከሴት ጋር የሚደረግ የግብረ ስጋ ግንኙነት አለ። ይሄ በአሁኑ ጊዜ በጣም ሰፍቷል። ይሄንን የሚያደርጉም ሁሉ ወደ እግዚአብሔር መንግስት አይገቡም። የተሳሳተ ልምምድ በተለይ ወሲብን በተመለከተ፣ ግብረ ስጋ ግንኙነትን በተመለከተ ከራሷ ባል ከራሱ ሚስት ውጭ የሚደረግ ማንኛውንም ልምምድ የሚያደርጉ ከእግዚአብሔር መንግስት ውጭ ለገሃነም የሚዘጋጁ እርኩሶች ናቸው። እነዚህን እንደ ሰዶምና ገሞራ ከሰማይ እሳት ድን አቃጥሎ ዛሬ ሙት ባህር፣ ሕይወት የሌለ ባህር እስከሚፈጠር በሰዶምና ገሞራ የእግዚአብሔር ቁጣ እንዲወርድ ያደረገው እነ ሲባዩ ሌሎችም አራት ከተማዎች ሁሉ እንዲቃጠሉ የግብረ ሥጋ ግንኙነት ኃጢአቱ ጽዋ ሲሞላ ነው። በከነዓን የነበረው የ32 መንግስታትን በኢያሱ ዘመን ጠራርጎ እግዚአብሔር እንዲያጠፋ ምክንያት የሆነው፣ በኖህ ዘመን ምድር ላይ 2 ሚሊዮን ሕዝብ በውሃ ሙላት እስኪያልቅ ድረስ ምክንያት የሆነው ይሄ የእግዚአብሔርን ሐሳብና የእግዚአብሔርን መንግስት ኑሮ ጠልተው የራሳቸውን ፍላጎትና ምኞት የሰይጣንን ስራ የሚያስኬዱ ሰዎች ሲሞሉ ማለት ነው። ስለዚህ በኤፌሶን ምዕራፍ 5 ቁጥር 5 ላይ እነዚህ ወደ እግዚአብሔር መንግስት የማይገቡ ሰዎች የራሳቸው ልምምድ አላቸውና እነዚህን ወደ ውጭ ነው የምንጥለው፣ ወደ ውጭ ነው የምናደርገው። ወደ እግዚአብሔር መንግስት ውስጥ የሆኑ ሰዎች ግን የእግዚአብሔር ቤተሰብ ናቸው ይላል። ወደ ኤፌሶን ሊመልሳችሁና ይህ የእግዚአብሔር ቤተሰብ የሆኑ ሰዎች ኤፌሶን ምዕራፍ 3 ቁጥር 14 ላይ 14 እና 15 እንደዚህ ይላል። ኤፌሶን ምዕራፍ 3 ቁጥር 14 እና 15 ላይ ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ ይላል ሐዋርያው። ምናልባት አዲሱን መደበኛ የያዛችሁ በዚህ አባባሉ ላይ ግልጽ ያደርግና ቁጥር 15 ላይ እንደዚህ ይላል። በአዲሱ መደበኛ ላይ ከእርሱም በሰማይና በምድር ያለ ቤተሰብ ሁሉ ስያሜ ያገኛል ይላል። ሰው የእግዚአብሔር ቤተሰብ አባል የመሆንን መታወቂያ የሚያገኘው ከእግዚአብሔር አብ ነው። እግዚአብሔር አብ ነው የሚያጸድቀው። እግዚአብሔር አብ ነው ልጄ የሚለው። ለምን? በዚህ በኤፌሶን ምዕራፍ 2 ስትመለከቱ በበደላችሁና በኃጢአታችሁ ሙታን ነበራችሁ ይላል። ምንም መሆን በማይቻል ወቅት ላይ በኃጢአት ውስጥ በነበርን ጊዜ፣ በስጋ ፈቃድ በምንሄድበት ጊዜ፣ የዲያብሎስን የሰይጣንን ፈቃድ በምንፈጽምበት ጊዜ ክርስቶስ መጣ፣ በመስቀል ላይ በመሞት የሰይጣንን ኃይል መታ፣ አሸነፈ። በደሙ የኃጢአተኞችን ኃጢአት አጠበ። ስለዚህ በክርስቶስ የሚያምኑ የእግዚአብሔር ልጆች ሆኑ፣ በስራ ሳይሆን በጸጋ በእምነት። ቁጥር 8 እስከ 10 ምዕራፍ 2 ላይ ስትመለከቱ በእምነት በጸጋ ድናችኋል፣ ማንም እንዳይመካ ከስራ አይደለም ይላል። ስለዚህ ክርስቶስ በምሕረቱ ብዛት በመስቀል ላይ በምትካችን በመሞት እኛን ሊያጸድቅ ራሱን ሰጠ። ስለዚህ ክርስቶስ ኢየሱስን የሚያምኑ በምትኬ ሞቶልኛል፣ እኔ እሱን አምናለሁ፣ እከተለዋለሁ፣ ፈቃዱን፣ ትእዛዙን፣ ሐሳቡን፣ መንግስቱን እወርሳለሁ የሚሉ ሰዎች፣ ራሳቸውን ለዚህ የሚያስገዙ ሰዎች በእግዚአብሔር አብ ፈቃድ የእግዚአብሔር ቤተሰብነት መታወቂያ ያገኛሉ። ምዕራፍ 2 ቁጥር 19 ላይ እንደዚህ ይላል፣ ከእንግዲህ ወዲህ ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁ። ክርስቶስ ኢየሱስን ያመኑ የእግዚአብሔር ቤተሰብ ነው። ርስቱን የሚወርሱ የእግዚአብሔር መንግስት ወራሾች ናቸው ይላል። ክብር ለጌታ ይሁን። በእኔ አረዳድ ይሄ ጉባኤ ወደዚህ ወደ እግዚአብሔር ቤተሰብነት የገባ ቤተሰብ ነው ብዬ አስባለሁ። ተሳስቻለሁ? እስቲ የእግዚአብሔር ቤተሰብ አባል የሆናችሁ፣ መታወቂያ ያገኛችሁ፣ በክርስቶስ ኢየሱስ አምናችሁ የእግዚአብሔር ቤተሰብ አባል ከፍ ከፍ አድርጉ፣ ከፍ እጆቻችሁን ለእግዚአብሔር ክብር አጨብጭቡና በደስታ ተቀበሉ። እንኳን ደህና መጣችሁ። እንኳን የእግዚአብሔር ቤተሰብ ሆናችሁ። ስለዚህ የእግዚአብሔር ቤተሰብነት በኢየሱስ ክርስቶስ ሞት በምትካችን ስለሞተ፣ ከእግዚአብሔር አብ ጋር ስላስታረቀ፣ የኃጢአታችን ዕዳ ስለደመሰሰ፣ እግዚአብሔርን ደስ የሚያሰኘውን ነገር በእኛ ውስጥ ስለፈጠረ በመንፈስ ቅዱስ የእግዚአብሔር ቤተሰብ ሆነናል ማለት ነው። ጌታ ኢየሱስን ያላመናችሁ ካላችሁ you are welcome፣ ኑ ኢየሱስን ተቀበሉት፣ በልባችሁ አንግሱት። የተለያየ የርኩሰት ልምምድ የምታደርጉ ሰዎች ከእግዚአብሔር መንግስት ውጭ ናችሁ። ወደዚህ ግቡ። በእግዚአብሔር መንግስት ላይ እዛው ሆናችሁ በዚህ ምድር ላይ መኖር የምትችሉትን የሚያስችል የሚያኖር የእግዚአብሔር ጸጋ አለ። ክብር ለእግዚአብሔር ይሁን። ስለዚህ ዛሬ ትምህርትን በአንድ አራት ነጥብ ላጠቃልል ፈልጌያለሁ። አንደኛው የክርስቲያን ቤተሰብ መሆን የሚገባው አንደኛው በፍቅር ይኖራል። የክርስቲያን ቤተሰብ በፍቅር ይኖራል። ምዕራፍ 5 ላይ እኔ ትኩረት የማደርገው እንግዲህ ከዚህ በኋላ ከምዕራፍ 5 ያለውን ነው እስከ 6 ነካ ነካ ማደርገው። ቁጥር 2 ላይ እንደገና ደግሞ ቁጥር 21 ላይ እስከ 32 ማየት እንችላለን። አንደኛው የክርስቲያን ቤተሰብ መታወቂያው ምንድነው? በፍቅር መኖር ነው። ምዕራፍ 5 ከቁጥር 1 እስከ 2 እና ከቁጥር 21 እስከ 32 የምትጽፉ ያዙልኝ። ሁለተኛው በክርስቶስ አክብሮት አንዱ ለአንዱ ይታዘዛል። በክርስቶስ አክብሮት አንዱ ለአንዱ ይገዛል። ባል ለሚስቱ፣ ሚስትም ለባሏ ትገዛለች ማለት ነው። ሁለተኛው ሐሳቤ ይሄ ነው። የክርስቲያን ቤተሰብ በክርስቶስ አክብሮት አንዱ ለአንዱ ይገዛል። ምዕራፍ 5 ከቁጥር 21 እስከ 32 ስናነብ እሱን እናገኛለን። ሶስተኛው የክርስቲያን ቤተሰብ ሶስተኛው ዘመኑን ይዋጃል። ዘመኑን ይዋጃል። ምዕራፍ 5 ከቁጥር 15 እስከ 16። አራተኛው የክርስቲያን ቤተሰብ የዲያብሎስን ውጊያ ይመክታል። የዲያብሎስን ውጊያ ይመክታል፣ ይከላከላል። ምዕራፍ 6 ከቁጥር 10 እስከ 18 ለማየት እንሞክራለን። እሺ፣ እነዚህ አራቱ ነጥቦች ትንሽ አጠር አጠር አድርጌ ላቅርብላችሁ። የክርስቲያን ቤተሰብ እንግዲህ የክርስቲያን ጋብቻ፣ የክርስቲያን ቤተሰብ የመጀመሪያው የፍቅር ጉዳይ ነው። ቁጥር 1 ላይ እንደዚህ ይላል፣ እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ፣ ክርስቶስም ደግሞ እንደወደዳችሁ ለክርስቶስም ለእግዚአብሔርም የመዓዛ ሽታ የሚሆንን መባንና መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በምን ተመላለሱ ይላል? በፍቅር ተመላለሱ ይላል። ይሄ እግዚአብሔርን መምሰል ትልቁ የህይወታችን ስራ ነው። ምንም ሌላ መንፈሳዊነት ሌላ ነገር የለውም። ክርስቶስን መምሰል ነው። ክርስቶስን መምሰል እንዴት ነው የሚሆነው? አንዱ ፍቅር ነው። ይሄ ፍቅር የሚለውን እኛ መውደድ፣ ማፍቀር፣ ሌላ ምንድን ነው ያለው አማርኛ? እንደዚህ ነው። በእንግሊዝኛ love ምናምን። ግን እቺ love የምትለዋ ፍቅር የምትለዋን በግሪኩ ቃል ላይ ወደ አራት ነው የሚያመጣው። አንደኛው ወንድማዊ ፍቅር አለ፣ ፊሊዮ የሚባለው። ይሄ አንድን ሰው የማሳደግ ባህሪ፣ የመርዳት ባህሪ፣ የመደገፍ ባህሪ፣ ሴቶች ወንዶችን፣ ወንዶች ወንዶችን፣ ሴቶች ሴቶችን እንደዚህ ተደጋግፈን አንድን ሰው ለማሳደግ የምናደርገው ወንድማዊ ፍቅር ነው የሚባለው። ያም በራሱ ጊዜ ይረዳል፣ ይሄም በራሱ ጊዜ ይረዳል። አራዳዎች ጋር ብትመጡ አራዳ ነኝ የሚሉት እርስ በርስ ይደጋገፋሉ። ኤይ ፋራ አይደለሁም ይላል፣ ይሰጣል። ለምኖ ያገኘውም ይሰጣል፣ ሊስትሮም ይሰጣል፣ ይደጋገፋል። ዛሬ ተደጋግፎ ሌላ ጊዜ ደግሞ ሌላው ሌላውን ይደግፋል። ይሄ ወንድማዊ ፍቅር ፊሊዮ የሚለው ነው። ሌላው ኤፒቱሚያ የሚባልና ኢሮስ የሚባሉ አሉ። እነዚህ የምኞት ፍቅር ነው። በተለይ ኢሮስ በጋብቻ ውስጥ romantic love ነው የሚባለው።
በጋብቻ ውስጥ ሴቶች ወንዶችን እንዲወዱ፣ ወንዶች ደግሞ ሴቶችን እንዲወዱ፣ ሴቶች ወንዶችን እንዲወዱ የሚያደርግ በውስጣችን የሚነዝር፣ የሚፈላ፣ የሚያመጣ ነገር አለ። ይሄ ከእድሜ ጋር አብሮ የሚሄድ ነው። ሶሺዮሎጂዎች ካቀረቡት ጥናት ከ5 ዓመት ጀምሮ ነው። ከ5 ዓመት ጀምሮ በልጆች ውስጥ ይሄ ይታያል። ሲጫወቱ፣ ወንድና ሴት ሲጫወቱ ወንድና ወንድ ከሚጫወቱ በላይ የሚቀራረቡት ነገር አለ። ከ5 ዓመት ዕድሜ ጀምሮ የዚህ አይነት መሳሳብ ዝም ብሎ ለወሲብ ሳይሆን ዝም ብሎ በውስጣቸው አለ። ከዛ በኋላ እያደጉ ሲመጡ ወደ 11 12 ጋር ሲደርሱ ለሴቶች እነዚህ ovary ዎች እንቁላል ማኮረት ከጀመሩ በኋላ እነዚህ በሰውነታቸው ላይ የሚነዝር ነገር፣ የሚመጣ ነገር፣ ወንድን የሚያስመኝ ነገር በውስጣቸው አለ። ወንዶችም ደግሞ እንደዚሁ በሰውነታቸው ውስጥ ያሉ ሆርሞኖች ዘር ማፍለቅ ከጀመሩ በኋላ የሚመጣ አለ። እነዚህ ነገሮች በስነ ስርዓት ካልተመሩና ካልተያዙ አደጋ አላቸው ማለት ነው። ስለዚህ ይሄኛውን romantic ኡ love የሚባለው ባልና ሚስት ወይም ደግሞ ከመዋደድ ጀምሮ ወደ ጋብቻ ገብቶ ከጋብቻው ጀምሮ ቀጥሎ የመሄድን ነገር የሚያሳይ ነው። ሌላው epithumia desire ነው። ዝም ብሎ ውይ የሚያደርግ፣ ውይ ደስ ይለኛል የሚል ነገር፣ ዝም ብሎ ደስ ይላል የሚል ነገር። አሁን በዚህ በሳይኮሎጂው ጥናት ስትመለከቱ ወንዶች በማየት ይላል። ስለዚህ ነው ሴቶች ብዙ ጊዜ ራሳቸውን ሲያሽሞነሙኑ ታያላችሁ። በቃ ሲያጋግጡ፣ ሲቀባቡ፣ ሲያሰማምሩ ወንዶች ይህን ስለሚወዱ ነው በተፈጥሮ። ሴቶች ደግሞ በጆሮ ነው የነሱ ፍቅር፣ ድምፅ ነው የሚማርካቸው። ወድሻለሁ፣ እንዴት ታምሪያለሽ፣ ውይ አንቺ ቆንጆ፣ ውይ አፍንጫሽ፣ ውይ ጆሮሽ ምናምን ምናምን። ይሄ ሲጀመር ሴቶች ይቀልጣሉ። እነዚህ desire ነገሮች desire ን የማነሳሳት ነገር ነው። እነዚህ ነገሮች በእኛ ውስጥ ያሉ ናቸው እና እንግዲህ ከዛ አልፎ አራተኛው agape love ነው። ይሄ agape love አምላካዊ ፍቅር ነው። ወሮታ የማይጠይቅ ፍቅር ነው። ይሄ agape ነው። ሌላው storge የሚባል አለ። በዚህ በግሪኩ storge ወላጃዊ ፍቅር ነው። ወላጆች ልጆቻችን የሚወዱበት ምግብ ምናምን። አሁን እኔ ልጆቼ ዩኒቨርሲቲ ሄደው ለነሱ እያሉ አሁን ባለቤቴ ምሳ በልታችኋል፣ ምሳ በልተሻል ትላለች። አግብታ አለች እኔም ምግብ አላችሁ ቤት ትላለች። ይሄ ምንድነው? የእናት ፍቅር ነው፣ ወላጅ ፍቅር። ወላጅ ፍቅር አንዳንድ ጊዜ ስትገምቱ ትንሽ ችግር አለ። ለምሳሌ አንድ ልጅ ተደናቅፎ ቢወድቅ እናት ምን እንደምትለው፣ ወይ ልጄ ተጎዳ፣ ምን ሆንክ፣ እንዴት ነህ ትላለች። አባት ደግሞ ምን ይላል? ሄይ አይን የለህም እንዴ አይቴ አትሄድም ይላል። ማን ነው በጣም የወደደው? ፍቅር የገለጸ ማን ነው? እናት ናት። ታዲያ ለነገር እንደገና እንዳይወድቅ ምክር የሰጠው አባትስ ተሳሳተ? አንዳንድ ጊዜ ሴት እናቶች አባቶችን እንደ ውሻ አድርገው አባባ መጣ፣ አባባ መጣ፣ አባቴ መጣ አይ ይላሉ። ማስፈራሪያ አታድርጉ እሺ። አባት ማስፈራሪያ እቃ አይደለም። አባትም ልጆችን ይወዳል፣ እናትም ደግሞ ልጆቿን ትወዳለች። ስለዚህ በጋብቻ ውስጥ በወላጅነትና በልጅ መሃል ያለው ፍቅር ይሄ storge የሚለው ፍቅር ነው። ስለዚህ የጋብቻ ፍቅር አለ፣ ዝም ብሎ የ desire ፍቅር አለ፣ የወላጅ ፍቅር አለ፣ አምላካዊ ፍቅር አለ። እነዚህ ሁሉ ፍቅር ነው የሚባሉት፣ love ይባላል። ግን ትንሽ ለይተን ማየት አለብንና እንግዲህ ከወጣትነት ጀምሮ ላለው ምክር ልስጣችሁና ወጣቶች ገና ያልተጋባችሁ ሰውነታችሁ ፍቅራችሁ ከአክብሮት ጋር ነው የሚታየው። ፍቅር ዝም ብሎ በደረቅ አይደለም፣ ከአክብሮት ጋር ነው። አክብሮት ያለ ፍቅር ያስፈልጋል።
በዚህ ጊዜ ነው ፍቅር ወደ አጋፔ መምጣት አለበት። በ desire ከጀመረም በ romantic ከጀመረም ወደ አጋፔ እንዲመጣ ያስፈልጋል። ስለዚህ አንዳንድ ጋብቻ ሳማክር ልጆች ተጫጭተው ይመጣሉና ጓደኛሞች ሆነው ከመጡ በኋላ ጥያቄ አንዳንድ እጠይቃለሁ። ስጠይቅ እሱ መውደዱን በምን አየኸው ብዬ የሚጠይቅበት ጊዜ ነበረ። እሷም እሱንም እንደምትወድህ በምን አወካት የሚለውም ነገር አለ። ከዛ ደግሞ አንዳንዶቹ ደግሞ ቶሎ መልስ አይሰጡም። ቶሎ መልስ የማይሰጡ አሉ፣ ይዘገያሉ። እና ለምንድን ነው ቶሎ መልስ ያልሰጠሽው ብዬ ስል መውደዱን በምን አውቃለሁ ይላሉ። ከወደደሳ ከወደደ አያቋርጥም፣ ይመላለሳል፣ ይመላለሳል፣ ይመላለሳል። እውነተኛ መውደዱ በዛ ይታወቃል ነው የሚባለው። አላውቅም፣ ሴቶች ያሉትን ነው የምለው። ወንዶች ደግሞ ያው ጠያቂም ባህሉም ወደ እነሱ ስለሆነ ብዙ ጊዜ ጥናት ያደርጋሉ። ግን ስታጠኑ ደግሞ መጠናትንም አትከልክሉ፣ እናንተም ትጠናላችሁ። ስለዚህ መቀራረቡ፣ መዋደዱ ከብልጭታው ጊዜ ጀምሮ step ኡን ጠብቆ ይሄዳል። ሲሄድ ግን እስከ ሰርጉ ጊዜ ድረስ፣ እስከ ጋብቻችሁ ጊዜ ድረስ ጥንቃቄ ይጠይቃል። እውነተኛ ፍቅር ከተአማኒነት ጋር፣ እውነተኛ ፍቅር ከአጋፔ ጋር። አንዳንድ ጊዜ እርስ በርስ ስትዋደዱ የእግዚአብሔርን ፍቅር እንዳትረሱ። ምንድን ነው የሚባለው? ውሻ ምንድን ናት ይቺ? ድመት በጣም ልጆቿን ስለምትወድ ሙጭልቶቿን ትበላለች ይላሉ። ድመት ከወለደች በኋላ ትደብቃለች። ስትደብቅ ምናምን ወፍ የሚወስድ ሌላ አውሬ የሚበላ ይመስላታል። ይዛ ሌላ ቦታ ትሄዳለች። ስትሄድ አሁንም ሰው የሚወስድ ሌላ ነገር የሚበላ ይመስላታል። እንደገና ይዛ ሌላ ቦታ ትሄዳለች። መደበቂያ ስታጣ አኝ አኝ ታደርግና ሙጭልቷን ትበላለች። ምክንያቱም ሆድ ውስጥ ቢቆይ ይሻላል ብላ ይባላል። ልክ እንደዚህ አንዳንዶች ጓደኛሞች ከሆኑ በኋላ ተዋደድን ይሉና ማውራት ይጀምራሉ፣ መተሻሸት ይጀምራሉ፣ ወደ ሌላ ነገር ይገባሉ። አንድ ድሮ ያነበብኩት በወጣትነት የረዳኝ መጽሐፍ እንደዚህ ይላል። ሴት ናት የጻፈችው። ጓደኛሞች ከሆናችሁ በኋላ ተያይዛችሁ walk ስትሄዱ በተለይ ወንድ ተጠንቀቅ ነው የምትለው። ሴቶች ፍስስ ሊሉ ይችላሉ፣ በእይታቸው እንደዚህ ሊቀልጡ ይችላሉ። በዛ ጊዜ ደገፍ አድርገህ አይዞሽ፣ አሁን ሁሉ ነገር ቅድስናችን ጠብቀን እስከ ሰርጉ እንሂድ። በሰርጉ ዕለት ባዶ ከበሮ እንዳንደልቅ አሁን ይሄንን ተጠባብቀን እንሂድ። በደረቅ ጣቴ ክር አልበጥስም ብለህ እጮኛህን ጓደኛህን አጽናናት እንጂ አትድፈራት። ከደፈርክ ሁለተኛ በእሷ ዘንድ ዜሮ ሆነሃል። ኋላ መንፈሳዊ ሕይወት ሁሉ ይሞታል። አምልኮ እናደርግ ብትልም ድሮ ምን ያው አይደለህም አንተ ይባላል። አንተ ከሌላ ሴት ጋር walk ብታደርግም ድሮ እኔን እንዳደረገ ሊያደርጋት ነው ብላ ታስባለች። ስለዚህ ታማኝነትህን ወንዶች ጠብቁ ነው የምትለው። ሴት ነው የጻፈችው። እንግዲህ እሷ የጻፈችውን አንብቤ ተጠቅሜያለሁ። እኛ እስከምንጋባ ድረስ 3 ዓመት በጓደኝነት ቆይተናል። ጸሎቷንም አልተውንም፣ መጽሐፍ ቅዱስ ማጥናቱንም አልተውንም፣ አብረን ማገልገሉንም አልተውንም። የጋብቻ መጽሐፍን እንኳን አብረን አንብበናል። በዛ ጊዜ ፓስተር የለም፣ አሁን ለእናንተ ሞልቷል። የዛሬ 32 ዓመት ደርሰናል ከጋብቻ በኋላ። ስለዚህ ያንንም ሁሉ ስናደርግ ያነበብኳቸው መጽሐፍት መክሮኛል። ሕይወትንም በጌታ ቃል ደግሞ ለመምራት ውሳኔ ነበረንና እንደዚሁ መርተናል። ክብር ለእግዚአብሔር ይሁን። እናንተም እድሉ ያላችሁ የተበላሸባችሁ ይቅርታ ተጠያየቁ። እሺ፣ በዛ ጀምሮ የተበላሸባችሁ ይቅርታ ተጠያየቁ፣ ያልተበላሸባችሁ ተጠባበቁ። እናንተ ሴቶች ደግሞ እስከ ሰርጓ ዕለት ድረስ በዛ ጊዜ ሰው ሁሉ ላቡን አንጠፍጥፎ ሲዘምር እኛ ድሮ ጨርሰናል ያላችሁ ባዶ ከምትሆኑ ብትጠባበቁና ደስታውንም አንድ ላይ እስከዛ ምሽት ብታደርሱ በእግዚአብሔርም በሰውም በባሎቻቸውም ትከበራላችሁ። ስለዚህ ፍቅር የምለው እርስ በርስ በታማኝነት በመጠባበቅና በመከባበር ተያይዞ ለእግዚአብሔር ታማኝ ሆናችሁ እንድትቀጥሉ የሚያደርግ ስለሆነ፣ ወደ agape love የሚያመጣ ስለሆነ፣ ከወጣትነት ስሜት ጀምሮ እስከ እርጅና ፍቅራችሁን የሁለታችሁን ለመጠበቅ ትጋት አድርጉ። የተጋባችሁ ሰዎች ደግሞ እንዴት ናችሁ እናንተ? እኔ አሁን በአሁኑ ጊዜ ሳይ ፈራው። አንዳንዶቻችሁ ጡረታ እየወጣችሁ ነው። ወንድ ጡረታ ሲወጣ ቤት ቤት ይላል። ሴቶች እርጅና ሲመጣ ደግሞ ወደ ውጭ ወደ ውጭ ነው የሚሉት። ሴቶች አሁን ቤት መቆየቱ ስለሰለቻቸው ሰኞም ጸሎት፣ ማክሰኞም ጸሎት፣ ሮብም ጸሎት፣ ሐሙስም ጸሎት፣ አርብም ጸሎት፣ ቅዳሜም ጸሎት፣ እሁድም ጸሎት ካሉ፣ ከዛ ደግሞ 40 ቀንም ጸሎት ከተባለ ነቢይ ለመሆን ከከጀላቸው ችግር አለ ማለት ነው። አንዳንድ ሴቶች ገጠር ላይ ስትመጡ ባል ወደ አልጋ ከወጣ በኋላ እነሱ አውቆ ይቆያሉ፣ ስለማይፈልጉ ማለት ነው። አውቆ እቃ እያሉ ምናምን እያሉ ልጆች ጋር እያሉ ወጣ ገባ እያሉ እሱ እንቅልፉን ለጥ እስከሚል ድረስ አውቆ check እያደረጉ ይቆዩና ሶፋ ሳሎን ላይ ይቆያሉ። ከዛ በኋላ እሱ መተኛቱን check ሲያደርጉ አልፎ ይተኛሉ። እሱ ከመንቃቱ በፊት ይነቁና ይወርዱና ሌላ ስራ ይጀምራሉ። እቺ ነገር ችግር አለባት፣ ችግር አለባት። ፍቅር የለም ማለት ነው። መተዛዘን የለም ማለት ነው። ወንዶች ደግሞ እኛ በአፍሪካ ባህል ኩሽና አንገባም። ኩሽና ስለማንገባ ኩሽና አናስተካክልም፣ ስቶቮን አናመቻችም፣ ሌላውንም ሌላውንም ዘዴ check አናደርግም። አንድ ጊዜ ገንዘብ ከሰጠን ወይ ደግሞ አስቤዛ የተወሰነ ከወረወርን በኋላ አቆምን እንጃ። እዚህ አሁን ከተማ ስለሆነ ባልም ነጋዴ ሚስትም ነጋዴ ይሆናሉ። ሁለቱም ውጭ የሚበሉ ከሆነ እሱም ውጭ እየበላ ይመጣል፣ እሷ እየከሳች እሱ እየወፈረ ከመጣ ችግር አለ ማለት ነው። ስለዚህ አሁን መበቀያ መንገዱ አልጋ ይሆናል። የአልጋ ጥል አልቀርበውም፣ አላስጠጋውም፣ አላስነካውም፣ ይበቀለዋለሁ የምትል ካለ እሱም ደግሞ እኔን ከልክላ ከኔ ጋር አታድርም፣ እኔን እንደዚህ ጥላ ብለው በገንዘብ በሌላ ነገር ሊበቀል ከሞከረ በእናንተ መሀል ፍቅር የለም ማለት ነው። አንዳንድ መጽሐፍት ይላሉ ሴቶች ወሲብ ለባሎቻቸው ራሳቸውን የሚሰጡት የባልየውን ፍቅር ፈልገው ነው ይላሉ። ብዙ ጊዜ ሴቶች social life ይፈልጋሉ፣ መተጋገዝ። ወንዶች ደግሞ ያንን ስለሚፈልጉ ያላቸውን ይሰጣሉ ይላል። በዛ ላይ ብቻ የተያያዘ ከሆነ አደጋ ነው። ከዛም አልፎ ወደ አጋፔ ፍቅር፣ አምላካዊ ፍቅር ጋር ጠጋ በሉ። ስትቸገር ለመርዳት፣ ለመደገፍ፣ ስራ ለማገዝ፣ ስትደክም ለማገዝ፣ እሱንም እናንተ ሴቶች ለማገዝ፣ እሷንም እናንተ ወንዶች ለማገዝ ስትተጋገዙ። ድሮ የኔ አባት እንደዚህ ይላሉ፣ አይስ አያባ ይላሉ። ምን ማለት ነው? ያጎርሳሉ፣ ስራ ይረዳሉ፣ ይደጋገፋሉ። እንዲህ ያሉ አባቶች በጤና ትዳራቸውን ሩጫቸውን ፈጽመዋል። ዛሬ ያላችሁ ወንዶች፣ ሴቶች ከመጋባታችሁ በፊት ስትዋደዱ የነበረውን ፍቅር እስከ መጨረሻ ተያይዞ ለመቀጠል እንዲመች ማድረግ ይጠበቅብናል። ስለዚህ ክርስቲያን ቤተሰብ በፍቅር ይኖራል፣ በፍቅር ይመላለሳል ስንል አጋፔ ፍቅር፣ ሁሉንም የያዘ ፍቅር ይዘን በትዳራችን ዘላቂ መሆን አለብን። በዚህ ጌታ ይርዳን። የጋብቻ ፍቅር እንግዲህ አምላካዊ ፍቅርን ያዘለ ሆኖ መቀጠል ይኖርበታል። ሌላው ሁለተኛው ቁጥር 21 ላይ ያለው ነገር ነው። ከዛ ጋር የተያያዘ ስለሆነ ብዙም አላስቸግራችሁም። ቁጥር 21 ላይ ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ ይላል። ይሄ ለእያንዳንዳችሁ የሚለው ባል ለሚስቱ፣ ሚስትም ለባሏ ማለት ነው። ቁጥር 22 ላይ ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ ይላል። ቁጥር 25 ላይ ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያን እንደወደዳት ሚስቶቻችሁን ውደዱ ይላል። አንዳንድ ጊዜ መጽሐፍ ቅዱስን በምናጠናበት ጊዜ ቆራርጠን ስለምናጠናና ስንሰብክም ቆራርጠን ስለምንሰብክ ይቀርብናል። የእግዚአብሔር ቃል የሕይወትን ጸጋ እንደሚወርሱ አውቃችሁ ሚስቶቻችሁን አክብሩ ነው የሚለው አንደኛ ጴጥሮስ 3:7 ላይ። እንዲያውም ጸሎታችሁ እንዳይከለከል ይላል። እቤት ልጆች እያለቀሱ፣ እቤት ሚስት እያለቀሰች አባት ጸላይ ነኝ ብሎ ቢዞር ጸሎቱ አይሰማም። እንደገና ደግሞ ሚስቶች ባሎቻቸው እዛ ቤት ውስጥ የሚበላውን ነገር አጥተው ኦና ቤት ውስጥ ቁጭ ብለው የሚሆኑትን አጥተው እነሱ እዛ ውይ ምን ይሻላል ብለው ሲያለቅሱ እናንተ ጸሎት ብላችሁ ብትሮጡ እግዚአብሔር አይሰማው። አንደኛ ጴጥሮስ 3:7 አንብቡ። የሕይወትን ጸጋ አብረን ነው የምንወርሰው። አንድ አሳዛኝ ታሪክ ልንገራችሁ። 72 ዓመተ ምህረት ላይ የሆነ አንድ አባት በዛ በ71 ዓመተ ምህረት ቤተክርስቲያን ስለተዘጋ እኛ ጋር እየመጣ ከኛ ጋር ይጸልዩ ነበር። ይመጣሉ፣ ጸልየው ውሎ የእግዚአብሔር ቃል አጥንተው ውሎ ይሄዳሉ። ትንሽ ሳይቆዩ ሞተዋል፣ ለቅሶ ድረሱ ተባለ። አለ እኛ አዘን ምንድነው ብለን ተያይዘን ለቅሶ ስንሄድ ለካ ሰውየው ተሰቅሎ ሞተዋል። ተሰቅለው ሞተዋል። እኔ በጣም አለቀስኩ። እሳቸው ጌታ ኢየሱስን የተቀበሉት በ1944 ዓመተ ምህረት ነው። ጌታን በማመናቸው ምክንያት መርዝ ሁሉ አጠጥተዋል። በ45 ዓመተ ምህረት ያ መርዝ የሚገል መርዝ ነው፣ ግን ላብ አንተክትኮ ተወ። መርዙም አልሰራም በእሳቸው ላይ። ምን ነው በመርዙ በሞቱ አልኩኝ። ያ ብቻ አይደለም። በ1955 እስር በግዶሌ ታስረዋል፣ በጨንቻ ታስረዋል። በእምነት ምክንያት መከራን ተቀብለዋል። መጨረሻ ላይ ሆድ ላይ በሽታ ስለነበራቸው ኦፕራሲዮን ሁለት ሶስት ተደርገዋል። የልጅ ልጅ ከእሳቸው ጋር ስለነበረ አንዱ እውር ነው፣ አንዱ ደንቆሮ ነው መሰለኝ። በዚህ ምክንያት ቤት ውስጥ ልጆች ደግሞ ሁሉም ስራ ፍለጋ በትዳር ወጥተው አልቀዋል። ሁለቱም ብቻቸውን ቀርተዋል። ከብት አንዳንድ ጊዜ ያግዳሉ፣ አንዳንድ ጊዜ ባለቤታቸው፣ አንዳንድ ጊዜ እሳቸው ያደርጉና አብሮ ነው የሚጽናኑት። በትንሽ ነገር ሴትዮ ተቀይመው ወደ ልጆቻቸው ሄዱ። ይመጣሉ ብለው ጠበቁ 3 ቀን፣ ይመጣሉ ብለው ጠበቁ 4 ቀን፣ ይመጣሉ ብለው ሲጠብቁ 5 ቀን። ከየት ምን ይደረግ? ምግብ ሰርቶ የሚያበላ የለም፣ ከብት የሚጠብቅ የለም፣ ልጆች የሚያስተናግድ የለም። ንዴት አንገታቸው ላይ ደረሰ። በበቅሎ ላይ ተቀምጠው አካባቢውን ሰው ቻው ደህና ሁኑ ብለው ተሰናብተው መጡ። ገመድ ወሰዱ፣ ተሰቅለው ሞቱ። እግዚአብሔር ከዚህ አይነት ህይወት ይጠብቀን። ተሰቅለው የሞተ መንግስተ ሰማይ አይገባም። ራሱን ነፍስ የሱ አይደለችም። የራሱን ነፍስ ሰው መግደል አይችልም። ነፍሱን የሚገል ወደ ሲኦል ነው የሚሄደውና ያ አሳዘነኝ። ወገኖቼ ሆይ የህይወትን ሩጫ በምንሮጥበት ጊዜ እባካችሁ አንዳችሁ ለአንዳችሁ መተዛዘን፣ መሳሳት ያስፈልጋል። የኔ ሽማግሌ እያላችሁ፣ የኔ አሮጊት እያላችሁ፣ የኔ ወጣት እያላችሁ አንዳንዶች እንደዚህ ሲጫወቱ ደስ ይላል። ስለዚህ ትዳር ማለት ጓደኝነት ነው። ትዳር ማለት አብሮነት ነው። የዛሬ ወሲብ ብቻ አይደለም። ልጅ መውለድ ብቻ አይደለም። ልጅን ማሳደግ ብቻ አይደለም። ካደጉም በኋላ ልጆች ሁሉ ጥለው ይሄዳሉ። ፈረንጆች empty nest ይላሉ። ባዶ የወፍ ጎጆ። አባትና እናት ይቀራል። ሁሉም ልጅ የራሱን ትዳር ይይዛል። ሁለቱም ናቸው የሚቀሩት። ስለዚህ በወጣትነት ጊዜ የጀመራችሁትን ፍቅር ቀጥሉ። መታዘዝን ደግሞ ቀጥሉ። አንዳችሁ ለአንዳችሁ ታዘዙ። ኢትዮጵያውያን ብዙ ጊዜ እኛ ብዙ ተምረናል፣ ግን balanced diet ላይ ዜሮ ነን። ብዙ ትምህርት አለ። ያለውን ገንዘብ ሳሎን ነው የምናሳምረው። ሳሎን አሳምረን ኩሽናና ሽንት ቤትን ቆሻሻ አድርገን ነው የምንተው። ሁሉም ሰው ሽንት ቤት ማይገባ የለም። ታይፎይድና ታይፈስ ከሽንት ቤት ይመጣል።
ከኩሽና ይመጣል። ሁሌ ለሕክምና ነው የምናወጣው። እስቲ አሁን ከኮሮና ከመጣ በኋላ ማጠብ ካበዛን ጀምሮ ታይፎይድና ታይፈስ እንደጠፋና እንደቀነሰ አታዩ? Hygiene ምን ያህል ጤና እንደሚሰጥ። ስለዚህ አባቶች እባካችሁ በስተ እርጅና ላይ ብቸኝነት እንዳያጠቃችሁ፣ ሳሎን ላይ ሶፋ ላይ ቁጭ ብላችሁ ቴሌቪዥን እያያችሁ እንዳታረጁ፣ ከባለቤቶቻችሁ ጋር በጊዜ መነጋገርን ልመዱ፣ ጨዋታን ልመዱ። ከልጆቻችሁ ጋር ጨዋታን ተግባራዊ አድርጉ። አሁን እኔ ወንድ ነኝ እንዴት ልጠጋ አትበሉ። አንዳንድ ጊዜ ሴቶች ልጅ ከወለዱ በኋላ ልጆቻቸውን እያጫወቱ፣ እነሱን ጨርቅ እየቀየሩ፣ እነሱን ልብስ እየቀየሩ፣ ምግብ ምናምን እያመቻቹ ወንዶችን ይረሳሉ። ወንዶች እናንተ ናችሁ ጣልቃ መግባት። ልጆቻችሁን ውሰዱ ከነሱ። እናንተ እቀፉ፣ አጥበሽ ስጭኝ በሏት። እናንተ ስታቅፉ ልጃቸውን ለማየት ስትመጣ እናንተንም ታቅፈው ያቅፋሉ ሚስቶች፣ እናንተንም ያጫውታሉ። ስለዚህ ልጅ ለእናት ሰጥታችሁ አትተው። ወንዶች ጥለፉ፣ ዘርፋችሁ ውሰዱ። እናንተ እቀፉ። በዛ ጊዜ እናንተንም ጭምር ታቅፋለች። ጨዋታ ከልጆቻችሁ ጋር ተጫወቱ ከልጅነት ጀምሮ። ስታረጁ ጓደኛ ይሆናሉ። ኩሽና ስራንም ቢሆን፣ ኩሽና ሴቶች እኮ ወደ ጭስ ቤት እኛ እንድንገባ አይፈልጉም። ይሄን በእርግጠኛ እናገራለሁ። ግን ዝም ብለን መናገር፣ ማጫወት፣ ምንችለውን መርዳት። ስታረጁ ደግሞ እንደ ቀድሞ ገና ወደ ጭስ ቤት የሚል ነገር አቆሙ። በአሁኑ ስቶቮችን አመቻቹ። እግዚአብሔር በዚህ ዘመን አመቻችቷል። ስቶቮችን፣ ትናንሽ ቀላል ቀላል ነገሮችን፣ ፍራፍሬ ምናምን ነገሮችን። ይሄንን ስናረጅ እንደ ሕፃን ነው። ሆድ በየ2 ሰዓት የሚቀመስ ነገር አምጣ ሊል ይችላል። ስለዚህ ያ ሽማግሌ ተሰቅሎ እንደሞተ መጨረሻ ላይ በምሬት እንዳትሞቱ፣ ብቸኝነት ከምንድነው በወላይተኛ ባዶተታ ይላሉ። ብቸኝነት ሳሎን ተቀምጣችሁ ቲቪ እያያችሁ ይሄ እያላችሁ ጊዜ አትግደሉ። አጫውቱ ሴቶቻችሁ፣ ልጆቻችሁ። በዛ ጊዜ refreshed ትሆናላችሁ። ሴቶች ምንድነው የሚል አባባል አለ፣ የሴትና የቄስ እንግዳ የለም ይባላል። እና ሴቶች ከልጅ ሚስትም ጋር ከልጅ ልጅም ጋር መኖር ይችላሉ። ራሳቸውን እጥፍጥፍ ያደርጋሉ። ወንዶች እኔ ወንድ ሆኜ እየተባለ ደርቀን ከረን እንዳንሞት እባካችሁ እባካችሁ ወረድ ብለን ማጫወቱንም እንልመድ፣ መገዛቱንም መታዘዙንም እንልመድ። የእግዚአብሔር ቃል አንዳችሁ ለአንዳችሁ ምን ሁኑ ይላል? ተገዙ ይላል። እና የእግዚአብሔርን ቃል እንደግፍ፣ እኛም እንታዘዝ። ሶስተኛው ዘመኑን መዋጀት ነው። ይሄ ዘመኑን መዋጀት ቁጥር 13፣ 15 እና 16 ላይ እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆኑ እንዴት እንደምትመላለሱ በጥንቃቄ ተጠበቁ፣ ቀኖቹ ክፉዎች ናቸውና ዘመኑን ምን አድርጉ? ዋጁ ነው የሚለው። ዘመኑን ዋጁ። ያ ማለት ዋጁ ማለት ተጠቀሙ ማለት ነው። Okay፣ ለራሳችሁ አድርጉ ማለት ነው። ለምሳሌ ቅድም ያልኩት ቴሌቪዥን አለ፣ ኮምፒውተር አለ። አንድ መጽሐፍ፣ የጋብቻ መጽሐፍ ሳነብ እንደዚህ ይላል። ሰውየው መጽሐፍ ማንበብ ይወዳልና እራት ከበሉ በኋላ መጽሐፍ እያነበበ እምቢ አለ። ሴትየው አልጋ ላይ አልፋ ትጠብቃለች። እሱ መጽሐፍ እያነበበ እምቢ አለ። ጠበቀች፣ አሁንም አይመጣም። እሱ በጣም መጽሐፍ ወደዋል። ከዛ መጣችና ከመደርደሪያ ላይ ያለውን መጽሐፍ አነሳችና ጀርባው ላይ ጡዋ አደረገች። ከዛ ደነገጠና እሱ ሲመለከት አንተ እኔ ነው ያገባኸው ወይስ መጽሐፍ ነው ያገባኸው አለች ይላል። አንዳንድ ጊዜ መወደድንም አንገልጽም፣ መውደድንም አንገልጽም። አንዳንዴ ባሎች እኛ እነሱን እንደምንወድ የምንገልጽበት መንገድ ለሴቶች ግልጽ ላይሆን ይችላል። አንዳንድ ጊዜ ደግሞ ሴቶች እኛን እንዲወዱም ሚስቶቻችን እኛን እንዲወዱ እድልም አንሰጥም። ሁሌ የራሳችን ነገር ይዘን እንሄዳለን። እስቲ ወረድ እንበል። ድሮ የጋብቻ ትምህርት ሳስተምር አንድ ቦታ እስቲ ሚስቶቻችሁን ሂዱና እወድሻለሁ በሉ፣ I love you የሚለው ነገር በሉ ብዬ፣ ሽማግሌዎች ናቸው በብዛት ያሉትና ስነግራቸው እንዲህ አሉ። አንድ ሰው እጅ አንስቶ እንዲህ አለ፣ ወይኔ ጉዴ ጉዴ አሉ። ምን ነው? እኛ ከተጋባን 40 ዓመት ነው።
በ40 ዓመት ውስጥ አንድ ቀን እወድሻለሁ ብዬ አላውቅም። ዛሬ ሄጄ እወድሻለሁ ብዬ ብል ይሄንን 40 ዓመት ሙሉ ሳትወደኝ ኖረዋል። ወይኔ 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 ብላ እሷ ለቅሶ ብትጀምር እኔ ምን አደርጋለሁ? እኛን የጎዳው ባህሉ ነው። አንዳንዶቻችሁ የጋሞ ባህል የምታውቁ ኡጹማ የሚባል ነገር አለ። በጋሞ ባህል ባል ሚስትን ሳመ ማለት አሰናበተ ማለት ነው። መሳም አይቻልም። ስለዚህ ናይቶ ሞክቴ ትላለች እንጂ እሷ አትጠጋም። ሳምንት ወር ቆይቶ ቢመጣ ናቶ አዋ ሞክቴ ትላለች እንጂ እሷ ራሷ አትወጣም። ድንገት ናፍቆ ከሳመ በቃ አሰናበተ ማለት ነው። ከባህሉ የተነሳ ወንዶች I love you ወድሻለሁ ሳይሉ ቀሩ። አሁን ደግሞ የደረሰው ወጣት ስንት ፊልም ያያል፣ ስንት ነገር ያያል። እስኪያገባ ይወድሻለሁ ይልና ያችን ከጨረሰ በኋላ እንደዚህ ያያል። እግዚአብሔር ይወዳል ይሄንን ነገር ይወዳል ወይ? አይልም። ቃሉም አይልም፣ ቃሉም አይልም። ስለዚህ አንደኛ ከምንጠቀመው ከቴሌቪዥን ጀምሮ፣ ከኮምፒውተር ጀምሮ፣ ከፊልም ጀምሮ እንዋጅ። System ኦችን በሙሉ organize ማድረግ አለብን። ሌላው ዘመኑን የምንዋጅበት በአሁኑ ጊዜ ሊበራሊዝም የሚባል ነገር አለ። ቴዎሎጂ ነው። አሁን እናንተ የኔን ስብከት እያዳመጣችሁ ነው። ጌታ ይባርካችሁ። ከዚህ መጠራጠር ያለባችሁ ቦታ ላይ መጠራጠር አለባችሁ። አሁን ሰው ሀብትን፣ ብልጽግናን፣ ነፃነት፣ freedom፣ ከድህነት ነፃ ለመውጣት የሚደረግ ነው። ሊበራሊዝም ነፃነት ነው። ስለዚህ ከባርነት ነፃ፣ ከጭቆና ነፃ፣ እግዚአብሔር ጨቆነ የሚሉ ሰዎች አሉ። ይህን ህግ ሰጥተው እኛን ጨቆነ፣ ጸልይ፣ እኛ ይህንን ብቻ አመልክ እያለ ጨቆነ የሚሉ ትውልድ አለ። ስለዚህ ይህም ዘመኑ ያመጣው ነገር ነው። ስለዚህ ነፃ መሆን፣ አታካርር እባክህ፣ አታካብድ እባክህ የሚሉ አሉ። ቤተ ክርስቲያን ሽማግሌዎች ምን ያካብዳለሁ፣ እነዚህ አገልጋዮች ምን ያካብዳለሁ፣ ነፃነት ለምን ይነፍጋለሁ የሚሉ አሉ። ስለዚህ አሁን ወደ ሌሎቹ ደግሞ ምን ይላሉ? እኛ ኃጢአት የሚባል ነገር የለም፣ እኛ enjoy እናድርግ እንጂ ይላሉ። የቱ ነው enjoy የምናደርገው? ከእግዚአብሔር መንግስት እየወጣን enjoy ማድረግ አለ? ለገሃነመ እሳት እየኖሩ enjoy ማድረግ አለ? ኃጢአት ብንሰራም በዚህ ስጋ ነው የምንሰራው። ይሄ ድሮ Gnostic የሚባለው ፍልስፍና ያመጣው በነ ሐዋርያ ዮሐንስ ዘመን ኃጢአት ብንሰራም eternal security ስላለን ድነናልና አንጠፋም የሚሉ ሰዎች አሉ። ኃጢአትን የምንለማመዱ ይህን ማሸነፍ አለባችሁ ወጣቶች። ይሄ የሰይጣን ትምህርት ነው። ከእግዚአብሔር መንግስት ሊያወጣችሁ ነው። ሰክስማ በጋብቻ ውስጥ እንጂ ከጋብቻ ውጭ ከሆነ እኮ ኃጢአት ነው። It's fornication፣ ኃጢአት ነው። እነዚህን ትምህርቶችን ማሸነፍ ያስፈልጋል። ዘመናዊነትን ማሸነፍ ያስፈልጋል። ዓለማዊነትን ማሸነፍ ያስፈልጋል። ሰዎች እንደዚህ ይላሉ፣ አይ እኛ ካልዋሸን ትንሽ ብር አይተርፍልንም ይላሉ። ውሸተኞች የእግዚአብሔር መንግስት አይወርሱ። የምትዋሸው የዲያብሎስ ልጅ ስለሆንክ ነው። ስለዚህ የምናደርገውን ከእግዚአብሔር መንግስት ውጭ የሚያወጣውን ዓለማዊነትን፣ ስጋዊነትን፣ modernization፣ ይሄ post modernization፣ pre modernization፣ ዘመናዊነት ሁኔታዎችን የእኛን ጊዜ፣ የእኛን እውቀት፣ የእኛን ገንዘብ፣ የእኛን መንፈሳዊነት የሚበሉ ነገሮችን ሁሉ መዋጀት መቻል አለብን። Urbanization፣ ከተመነት አሁን ሰብስቦናል። ሁላችን ምንም እውቀቱ ሳይኖረን ሰብስቦናል። ስለዚህ በዚህ ከተመነት ላይ ክርስቲያኖች እናንተ አቅም ሊኖራችሁ ይገባል፣ ሊኖረን ይገባል። ቤተሰብ አቅም ሊኖር ይገባል። ስለዚህ በዚህ ሁሉ ዘመንን መዋጀት፣ ልጆቻችሁን እንዴት እንደምታሳድጉ ከእጃችሁ ካመለጠ አስቸጋሪ ይሆናልና please እነሱ የሚያዩትን ፊልም whatever whatever ብዙ ነገሮች አሉና ከነሱ ጋር contact አድርጉ። በዩኒቨርሲቲ የሚገኝ ነገር አለ፣ በየኮሌጁ የሚገኝ አለ፣ ይሄ ከተማ አለ፣ በስልክ በምናምን የሚተላለፉ በ website ኦች የሚተላለፉ ብዙ ነገሮች አሉና እነዚህ ነገሮች መጀመሪያ በጽድቅና በቅድስና እነዚህን መከላከል እንዲችሉ አቅም በመስጠት ነው መርዳት የምትችሉት። ከነሱ ጋር ሮጣችሁ አትችሉም፣ ግን ገመዷን ያዟት፣ ገመዷን ያዟት። በቤተሰብ አንድነት ያዙ፣ በፍቅር ያዙ፣ በትምህርት ያዙ፣ በምክር ያዙ። በዛ ታሸንፋላችሁ። የእግዚአብሔር መንገድ በማሳየት እንጂ ከእናንተ እነሱ ሄደዋል። ስለዚህ ገመዷን አትልቀቁ። በዚህ አይነት ዘመኑን ብትዋጁ ጥሩ ይሆናል። የመጨረሻው የዲያብሎስን ሽንገላ በመቃወም ላይ ጥቂት ነገር ብዬ ባበቃ ጥሩ ነው። እንደዚህ ይላል ቁጥር ምዕራፍ 6 ቁጥር 10 ላይ የዲያብሎስን በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ጦር ዕቃ ሁሉ ምን አድርጉ ይላል? ልበሱ። ይህኛው የእግዚአብሔር ጦር የምንለብስበት ሰይጣንን ደግሞ የምንከላከልበት ጥቂት ነገሮች ያስፈልጉናል። ሰይጣን እንዴት ነው የእሱ መንገድ? አንደኛው penetration ነው። ሰይጣን ወደ ሰው የሚመጣው ሐሳብ ያስገባል። የዮሐንስ ወንጌል ምዕራፍ 13 ቁጥር 2ን ስትመለከቱ በይሁዳ ውስጥ ዲያብሎስ ምን አስገባ ይላል? ሐሳብ አስገባ ይላል። ስለዚህ ዲያብሎስ እኛን የሚዋጋው አንዳንድ ጊዜ ሐሳብ በማስገባት ነው። ሐሳብ ገባ ማለት ድንግጥ ትሉና ውይ እኔ እኮ እግዚአብሔር ይወደኛል ሰውም ይወደኛል ብዬ ነበረ፣ አይወደኝም ወደ ማለት እንመጣለን። አንዳንድ ጊዜ ሰው ይጠላሻል፣ እግዚአብሔር አይወድሽም የሚል ያመጣል። አንዳንድ ጊዜ የስጋ ምኞት ያመጣል። አንዳንድ ጊዜ ሌላ ሐሳብ ያመጣል። ስለዚህ ሐሳብን ምኞትን ወደ አእምሮአችን ሲገባ control ማድረግ አለብን። ይህ ሐሳብ ከሰይጣን ነው፣ ከእግዚአብሔር ነው፣ ከኔ ከስጋዬ ነው ብለን መለየት ያስፈልጋል። ሌላው ደግሞ ዓላማን ማዘናጋት ነው። እኛ የምንኖረው ለምንድን ነው? የምናገለግለው ለምንድን ነው? ጌታን የምናመልከው ለምንድን ነው? ከሞት በኋላ ምን አለ? አሁን ምን አለ? ይሄ ዓላማ አለ፣ ትርጉም አለ ክርስትና። ይሄንን ያዘናጋል። ከዛ በኋላ subversion እምነትን ያዳክማል። ለጌታ ያለን አቅም ያሳንሳል። የጸሎት ህይወት የቃሉ መገለጥ ይቀንስብናል። አገልግሎት ይቀንስብናል። ስጋዊ ምኞትን ያስገባል። እነ ዴማስ የአሁኑ ዓለም ወደው ክደዋል እንዳለ፣ እነ ሳምሶን መጨረሻ በዝሙት እንደወደቁ፣ ብዙ ሰዎች ከእግዚአብሔር መንግስት እንዲወጣ ሰይጣን የተጠቀመው የተለያየ ዘዴ አለና ወደ ስጋ ምኞት ነው የሚያመጣው መጨረሻ ላይ። ስለዚህ ከሐሳብ ጀምሮ እስከ ተግባር ሰይጣን በእኛ ቤት ላይ የሚያመጣውን በእኛ ህይወት ላይ የሚያመጣውን መከላከል ያስፈልጋል። የክርስቲያን ቤተሰብ አንደኛ በፍቅር ይኖራል። ሁለተኛ እርስ በርስ አንዱ ለአንዱ ይገዛል። ሶስተኛ የክርስቲያን ቤተሰብ ምን ያደርጋል? ዘመኑን ይዋጃል። አራተኛ የዲያብሎስን ፈተና ምን ያደርጋል? ይከላከላል። ክብር ለእግዚአብሔር ይሁን። እንግዲህ ይሄንን መልእክት ለምንድን ነው የሰጠኸኝ ብዬ ጠይቄያለሁ፣ አስቤያለሁ። እስከዚህ መጥታችኋል። ጌታ ይባርካችሁ። ከዚህ በኋላ ያለውን በማስተዋል እንድትሄዱ ነው። የተበላሸ ነገር ካለ በንስሐ በይቅርታ አስተካክሉ። ከዚህ በኋላ ከልጆች ጋር፣ ከባል ከሚስት ጋር በሰላም ኑሯችሁን ቀጥሉ። ቤት ገደል ከሆነ ነገር ሁሉ ይበላሻል። አንዳንድ ሰው በሲኦል ይኖራል። ትንሿ ሲኦል፣ ቤታችሁ ትንሿ ሲኦል እንዳትሆን፣ ትንሿ ሲኦል እንዳትሆን ቤታችሁን ገነት አድርጓት። ቤታችሁን ገነት አድርጉ። ጌታ የገዛው ቤት አድርጓት። ጌታ ያለበት ቤት አድርጓት። እናንተ enjoy የምታደርጉት ቤት አድርጉት ቤተሰብ። ስለዚህ ገና ወደ ሲኦል እስከሚሄዱ ድረስ ሰዎች እዚህ ሲኦል ውስጥ የሚቃጠሉበት ምንም ምክንያት የለም። ይሄ የእግዚአብሔር ፈቃድ አይደለም። ስለዚህ እባካችሁ ይኸው የእግዚአብሔር ቃል የሚለውን ተጠቀሙና ቤታችሁን ገነት አድርጉ። እርስ በርሳችሁ enjoy አድርጉ። እርስ በርሳችሁ ተዋደዱ፣ ተሸካከሙ፣ ተፈቃቀሩ፣ እንደ እግዚአብሔር ቃል ተመላለሱ። ይሄንን develop አድርጉት። በዚህ ጊዜ ሳታውቁ ሕይወታችሁ በእግዚአብሔር ዘንድ እየተባረከ እንደለመለመ ይዘልቃል። የጎደለባችሁ ነገር ጌታ ከሰጠ ይሰየው፣ ካልሆነም ደግሞ የዚህ ዓለምን ነገር የምንበቀልበት ዘመን እየመጣ ነው። እግዚአብሔር ጌታ ኢየሱስን እንደገና ወደዚህ ሲልክ እኛንም ሲሰበስበን ለዘላለም ባል ሚስት ብለው የማንኖርበት የእግዚአብሔር ቤተሰብ ሆነን የምንቀጥልበትን የእግዚአብሔር ቤተሰባዊነትን ጌታ ሰጥቶናል። ከጨለማው ስርዓት አውጥቶናል። በእግዚአብሔር መንግስት በሰማያዊ ስፍራ አስቀምጦናል። ከዛ በኋላ የዘላለምን ኑሮ ስለምንቀጥል በዚህ ምድር ባጣችሁት ነገር ላይ ትኩረት አታድርጉ። የጠላትን ውጊያ አትስሙ። እየተከላከላችሁ እግዚአብሔር በእናንተ ላይ የሚሰራውን መልካሙን ነገር እያሳያችሁ ዘመኑን እየዋጀን ከጌታ ጋር ለዘላለም ለመኖር ጌታ ያብቃን። እናመስግን። እግዚአብሔር አምላካችን ሆይ ስለመጣልን ቃል እናመሰግናለን። ይህ ቃል ተጽፎ ስለተሰጠ ክብር ላንተ ይሁን። የተሰጠውን ደግሞ እንደዚህ አብራርተን እንድንመለከት እንድናነብ መንፈስ ቅዱስ ዛሬ ስለሚሰራ ከቤተ ክርስቲያን ጋር ስለሆነ ክብር ላንተ ይሁን። አንዳንዶቻችን ተጠቅመናል፣ አንዳንዶቻችን ደግሞ አልተጠቀምንም። አንዳንዶቻችን እያወቅን ስተናል፣ አንዳንዶቻችን ባለማወቅ ስተናል። ከዚህ አውጣን። ከዚህ በኋላ ቤታችን ገነት እየሆነች ወደ ገነት እንድንገባ ወደ ገነት እንድንቀላቀል ቀሪውን ዘመን እንደ ቃልህ እንድንኖር ለወንድ ልጆች ለሴት ልጆች አቅም እንድትሆን ጸልያለሁ። ክብር ምስጋና ላንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ።